አስለቅሷታል። በበዓል ለዚያውም ደግሞ
They're hitting, they're pushing.
What's wrong with you? You
I want to yell at you. I don't want to fight with you, but
ሰላም ውድ ተከታታዮቼ፣ እንደምናላችሁልኝ። ይህ የቢኒያም እና የአሪ የፍቅር ታሪክ ትርጉም ክፍል 5 ነው። በዚህ ክፍል ላይ ስላሉት ነገሮች፣ በዚህ episode ስለታየው፣ በአጠቃላይ ደግሞ ሃይማኖትና ባህል በቢኒያም ፍቅር ውስጥ እንዴት ነው ፈተና እየሆነባቸው ያለውን ነገር እንመለከታለን። እንግዲህ እሪ አስብሏታል፣ አስለቅሷታል። በበዓል ለዚያውም ደግሞ በበዓል። ቢኒ ምነካ? እንዲያው በጥምቀት በዓል ላይ ወስደህ ታስለቅሳታለህ። በጣም አስገርሞኛል። እንመለከተዋለን። ይህም ቪዲዮ like እያደረጋችሁ እንግዲህ ሞራል እንዲሰማኝ በሚቀጥለውም አሪፍ አድርጌ እንዳመጣላችሁ። ትርጉም በአሽሩካ ሁለተኛው ቃና ተብለናል። እንግዲህ ይቀጥላል። ዘና ፈታ በሉልኝ። አስተማሪ ነገሮቻችሁን ደግሞ እየኮመታችሁ ተዝናኑልኝ። ይቀጥላል። አሽሩካ የምርጦች ምርጫ። የአሪና የቢኒ ፍቅር አሟሟቂ አሽሩካ ክፍል 5 ይቀጥላል።
If a lot of water gets on it, I'll be really upset.
የዛሬ episode የሚያተኩረው የጥምቀት በዓል ሲያከብሩ የሚያሳየውን ትዕይንት ነው። የጌታችን መድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል በኢትዮጵያ ኦርቶዶክስ ቤተክርስቲያን በድምቀት ይከበራል። ይህን ነገር ለማስረዳት ለማሳየት ነው ይዟት የወጣው እሱን።
Because the baby's really sensitive. I mean, I'm just worried that people will hit him.
እዚህ ጋ ያው ቢኒ የጥምቀት የሎሚ ውርወራን ምናምን ነግሯታል። ጥምቀት ላይ ያለው ሎሚ በወረውር ዳራን ዳራራይ የሚባለውን አይነት ነገር እሱን አስረድቷታል። ከመሄዳቸው በፊት ትንሽ ገለጻ አድርጎላታል። ያው ባህላዊ ነገር more ገለጻ አድርጎላታል። ከዛ ውጭ ደግሞ በዚህ ሁኔታ ላይ እንግዲህ ጥምቀቱን ስትመለከት አሪ በጣም ብዙ ሰው ነው ያለው። ልጃቸውን ይዘዋል። ይሄ ለልጄ ብዙም አልተመቸኝም ነው አሪ የምትለው።
I'm be really upset.
It's fine. The baby just
Because the baby's really sensitive. I mean, I'm just worried that people will hit him.
አዎ፣ ልጄን ሊመቱብኝ ይችላሉ፣ ሊጎዱብኝ ይችላሉ ማለት በመተፋፈን እና ልጄንም ደግሞ ውሃ እንዲነካው አልፈልግም የሚል ነገር ነው የምታወራው አሪ። ያው የእናት አንጀት አይችል ነው። ሃይማኖትና የአሪና የቢኒ ፍቅር በጣም እዚህ ጋር ብዙ አነጋጋሪ ጉዳዮች እየተፈጠረበት የሚገኝ ጉዳይ ነው። እስቲ ያላቸው አቋም ምን ይመስላል ግን?
Coming to your church, you want to come see to synagogue? You want to see what?
እኔ አንተ ቤተ ክርስቲያን እየሄድኩኝ ነው፣ አንተስ እኔ ጋር መምጣት ትፈልጋለህ የሚል ነገር ጠይቀው ነበር ከዚህ በፊት።
Church. You wanna go?
Yeah.
አዎ እመጣለሁ፣ አንቺ ጋም ሄጄ ማየት እፈልጋለሁ ብሏል። እንግዲህ
I feel like in order to make this relationship work, I need to be open to things that normally
የፍቅር ህይወቴ እንዲሰራ ለማይመቹኝ ነገሮች ሁሉ ክፍት መሆን አለብኝ ነው አሪ የምትለው።
I wouldn't be open to. You're learning, huh? How to do it for a lady?
Come on.
Okay.
ነጠላ ምናምን እያለበሳት ነው። ደስ ይላል። ይሄ ከዚህ ቀደም የተናገረችው ነው አሪ። የሃይማኖት ልዩነት ቢኖረኝም የፍቅር ህይወቴን በማክበር የቢንያምን ሃይማኖት መማር ማየት እንዳለብኝ የሚል ነገር ነው። Open ነኝ፣ mind ኤ ክፍት ነው ብላለች እና ለዚህም ነው ወደ ጥምቀት ይዟት የመጣው ማለት ነው። ደስተኛ ነበረች ስትመጣ።
Don't let him get too wet, babe.
በእንደዚህ ሁኔታ ጥምቀት ፏ ብለው ሲያከብሩ ነበረ።
Please.
Come this way. Come.
ጥምቀት በጣም ናፍቆኛል።
It's enough. It's enough.
ያለው ድባብ ሁኔታው በጣም ደስ ይላል።
It's enough.
ኦ ኦ ኦ ኦ ኦ ኦ እዚህ ጋር ማለት ወደ መሀል ነው ይዟት የገባው ቢኒያም። በስርዓቱ ተመስጦ ጨለጥ አለ። በቃ ገባ እና ልጄ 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 ነው የምትለው እንግዲህ አሪ በጣም እንትን ብላለች። በነገራችን ላይ ያው እዚህ ጋር አረንጓዴ፣ ቢጫ፣ ቀይ ምናምን አልብሷታል። አምሮባታል። ግን አለባበሳቸው ምናምን ያው ባህላዊ ነገሩ ቢኒያም ጥረት እያደረገ ነው። በነገራችን ላይ ቢኒያም እንደ አንድ ኢትዮጵያዊ ነው እኔ የማየው፣ ማለት እንደ አንድ ኢትዮጵያዊ ነው life ኡን እየኖረ ያለው። ብዙዎቻችሁ ቢኒያም እኮ የባህልና ቱሪዝም ሚኒስቴር አይደለም፣ ባህላችንን እንትን አለ እሱ የሚናገረው ሽንት ቤት ወስዶ ሲያሳይ እንዴ እኛን እኮ አሳቀቀን ምናምን። እንዴ ቢኒያም እኮ የራሱ የአንድ ኢትዮጵያዊ ህይወት ነው እየታየ ያለው። በዛ level ነው ቢኒያምን የማየው። ግን ለባህል ለሃይማኖት ምናምን ያለው ነገር ሳላደንቀው አላልፍም። በነገራችን ላይ ይቀጥል።
I'm so upset.
አሪ ምናልባት እሷ ፈርታ ሊሆን ይችላል።
Wow, እዚህ ጋር በጣም ተናዳ ወጣች ማለት ነው። ይሄ holy water እየተባለ የሚረጨው ነገር በጣም ሰው እየተገፋፋ ነው የነበረው ሁኔታ የሚገርም ነው። በቃ እኔ ግን ለምን ሰው እንደሚረጭ፣ ለምን ቅዱስም እንደተባለ ጸበልም እንደተባለ አላቅም። ይሄንን ነገር ነው የምትለው። ለማንኛውም ግን በሁኔታው የነበረው መተፋፈን አናዷታል አሪ ማለት ነው።
በውሃ መርጠቡን። ነገር ግን ያው የተቀደሰ ውሃ ስለሆነ ምናልባት ያ ውስጥ ያለው መንፈስ ፈርቶ ሊሆን ይችላል ብዬ አስባለሁ።
ቢኒ እዚህ ጋ ያው ከዛ መተፋፈን ውስጥ እንውጣ ያለችኝ መንፈሱ ፈርቶ ነው ምናልባት ጥምቀት እንዳይነካት ብሏል። Say what? እንዴት ነው እናንተ የምትሉት እዚህ ጋር? ይህንም comment እስቲ ሃይማኖተኞችም አላችሁ፣ ብዙ ከኔ የተሻለ የምታቁም ሰዎች አላችሁ። እዚህ ጋር ግን እንዴት ነው የምታዩት? ትንሽ በጣም አነጋጋሪ ነገር ነው ያነሳው። መንፈሱ ስላለባት ይሆናል እምቢ ያለችው ብሏል። ትንሽ በጣም ለየት ያለ አመለካከት ነው እና እስቲ ዘርዘር ያለ ነገር አስቀምጡበት፣ እንወያይ፣ እንነጋገር እስቲ።
Care. They're hitting, they're pushing.
What's wrong with you? You want to ruin your day?
No, you're really ruining my day.
እንደተለመደው ጭቅጭቁ ተጀመረ። የቢኒና የአሪ ፍቅር
But you keep pushing my boundaries every time.
Baby, listen to me, listen.
You're yelling at me now.
Listen to me.
Wow, በቃ እየገፋኝ ነው ወደ ህዝቡ ምናምን፣ እኔ አልተመቸኝም ያለው ነገር ምንድን ነው? ቢኒ ደግሞ አበዛኸው ምናምን ነው የምትለው።
No, you don't. I just don't put your finger in my face.
Let me give it to you,
ኦ በለው በለው፣ እጣትን ወደፊቴ አትጠቁም ቢኒያም ልብ አድርግ እያለችው ነው። ምን አይነት ነገር ነው እየተፈጠረ ያለው በህዝብ መካከል በበዓል? እንግዲህ በዓል ሊያከብሩ ሄደው በጥምቀት ላይ በደስታ ቀን wow ማለት ቢኒም በጣም ተናደደ። በቃ ልጄን መልስልኝ፣ ልጄን ስጠኝ፣ እኔ ከዚህ አካባቢ እሄዳለሁ፣ ምንም የምፈልገው ነገር የለም ነው የምትለው አሪ። ወሮሮ አሪ አትናገር እኮ ጥይት ነው ምላሷ።
It's overstimulating for a baby. I'm not comfortable, and I don't think that's unreasonable in any way.
በቃ እና ያው እንደተለመደው በቃ እሳት ለብሳ እሳት ጎርሳ ነው ከቦታው ላይ መሄድ እፈልጋለሁ ያለችው። ትልቁ ምክንያቷ በቃ ያለው ጭንቅንቅ አልተመቸኝም፣ ልጄም ደግሞ ታፍኖብኛል፣ እኔ ልጄ እንዲጎዳ አልፈልግም፣ መዝናናት እፈልጋለሁ፣ ግን ሁላችንም ለምንድን ነው የምንጎዳው አይነት ነገር ነው ያለችው። እና ቢኒያም ደግሞ ይህን ነገር ስላልተረዳት ተናዳለች ማለት ነው።
And I feel like I'm really trying hard to explain that, but the lack of language and the lack of a will to understand on baby's part just makes this very hard.
በቃ ልጄን ስጠኝ አለችው። እሷ እኮ የሚገርመኝ ነገር ልጁ የእሷ ብቻ ይመስላታል። አንዳንዴ ያው የእናት ነገር በእርግጥ የእናት ነገር ነው።
I really
የሁኔታውን አይታ አታውቅም ከዚህ በፊት እና I don't know እሱ ያሳሰባት ይመስለኛል። እናቶች እንዴት ነው እናንተ ብትሆኑ ለየት ያለ ነገር ነው እንደዚህ ማድረጓ ምን ትላላችሁ? እስቲ እናንተ ሆናችሁ ደግሞ ገባ ገባ በሉ። ምን በዚህ episode የተፈጠረው ነገር ይሄ ነው ትልቁ ነገር። ለበዓልም በዓል ለማክበር ሄደውም በቃ አቢ አልቅሳ ተለያዩ ማለት ነው የሚቻለው። በጣም ተናዳለች። ከዛ ባሻገር ግን ቢኒ ምን ብሏል? በዚህ episode የተናገረው ጥይት የሆነ ነገር አሪ በቃ እሷ የምትፈልገውን ነገር ብቻ ማድረግ ነው የምትፈልገው፣ እኔን አትሰማኝም፣ ግትር ነገር ነች አይነት የሚል ተናግሯል። ኦ ቢኒ፣ ኦ ቢኒ፣ ኦ ቢኒ፣ ኦ ቢኒ፣ really? እንዴ እንዴ እንዴ! በጣም እዚህ ጋር አንድ ነገር መናገር እፈልጋለሁ። ማለት እስካሁን ድረስ የምንመለከተው ነገር ቢኒያም የራሱን ነገር ነው አብዛኛውን የሚሰማው፣ የሚያደርገው፣ እንትን የሚለው። በደንብ ለእሷ አያስረዳትም ወይ አይገልጽላትም። ግን በቃ ስለነገራት ብቻ እንድታደርግ ይፈልጋል፣ which is not okay። ሌላ የታዘብኩት ነገር ደግሞ ቢኒያም የእሱን ባህል፣ የእሱን ታሪክ ምናምን ያለውን ስርዓት፣ ሃይማኖት እንድታቅ ይፈልጋል እንጂ አንድ ቀን እንኳን አላየውም። የአንቺ ባህል፣ የአንቺ ፍላጎት ምንድን ነው የሚል ጥያቄ ጠይቋት አያውቅም። እስቲ I don't know፣ ይሄ በጣም የብዙ ኢትዮጵያን ችግር ይመስለኛል። በአብዛኛው ከሰው ጋር interact ስናደርግ የሌላ ሰው ባህል even እንኳን በፍቅር ደረጃ ቀርቶ አንድ ኢትዮጵያዊ ስለ ራሱ መንገር ነው። በቃ አሁን እዚህም አያለው በምንኖርበት ጊዜ የራሳችንን ባህል ለመንገር እኔን ጨምሮ ፍላጎታችን ማለት ነው። ግን የሌላውን ሰው ባህል ለማወቅ እንትን ለማለት ያለን ተነሳሽነት በጣም ዝቅተኛ ነው እና ይሄ ነገር የቢኒያም ሕይወት ላይ በጣም የተንጸባረቀ ነገር ነው ብዬ ነው የማስበው። እና ቢኒ እሷ ግትር ነች፣ እኔ የምለውን ነው ማድርገው ብላለች ያለው ነገር እኔ አልተዋጠልኝም፣ በእውነቱ አልተዋጠልኝም። በሌላ በኩል ግን ያው ሄዶ ያሳየው ነገር ምናምን በቃ ባህል በባህል አሸብርቀው ነበረ። ይሄ ነገር ደግሞ ተመችቶኛል። ለማንኛውም እንቀጥል እስቲ። አሪ ግን ከዚህ በፊትም እንዲሁ አልቅሳለች። በቃ ሆድ ይብሳታል ቶሎ ብቻዬን ነኝ ምናምን ትላለች። የሚያሳዝነኝ ነገር ነው እሱ part ዋ።
I want to yell at you. I don't want to fight with you, but I am too stressed out. It's not good for me. I can feel
ሁሉም ነገር በቃ ስልችት ብሎኛል፣ እኔ አልቻልኩም ነው የምትለው። ያው የልጅ እናት መሆን ቀላል አይደለም። አዲሱ ህይወት ልጅ እናት ሆና ያለችበት ህይወት ከብዷታል። እና ልጅሽ ይገረዝ ሲባል ደግሞ ጥላ ነው የወጣችው፣ አልፈልግም ብላ ማለት ነው መጀመሪያ ላይ።
Everything. I'm tired.
በቃ ደክሞኛል፣ ሁሉም ነገር በቃ ስልችት ብሎኛል፣ እኔ አልቻልኩም ነው የምትለው።
It's making everything a lot harder. My poor little guy.
ኦ ቢኒ እዚህ ጋር treat ለማድረግ የሞከረው ነገር
እኔ በጣም ከባድ ነው አውቄያለሁ። የእሷም ህይወት ተቀይሮ ያው እናት ሆናለች። እነዚህን ነገር ለመልመድ ያው ትንሽ ጊዜ ይፈልጋታል ብዬ አስባለሁ።
ትፈልጋለች። ይሄን understand አድርጓል ቢኒ።
በጣም ለረጅም ጊዜ ባይቀጥል ደግሞ more ደስ ይለኛል።
አዎ፣ ጭቅጭቃችሁ እኛም እኮ ከበደን ከበደን። በእውነቱ react ለማድረግ ይከብዳል፣ ለትርጉምም እኮ ይከብዳል። እ? ቢኒ እዚህ ጋር ማሳየት የፈለኩት ሌላው ነገር ምንድን ነው? ቢኒ የራሱን በቃ part እየጣረ ነው። ምንም እንኳን ድክመቶች ቢኖሩበትም እስካሁን እንዲቆዩ ያደረጋቸው ነገር የቢኒያም በጣም የሆነ የመታገስ እንትን አለው ብዬ ነው የምገልጸው። ረጋ ያለ romantic፣ በኢትዮጵያውያን ብዙም የማይታይ ጸባይ፣ ከዚህ በፊትም ገልጬዋለሁ። Romantic ነው። እሷን የሚንከባከብበት መንገድ እንዴ እቃ ልብስ ያጥበላታል። ሂድ ስትለው ይሄዳል። እንደዚህ ሁን ስትለው ይሆናል። የማይሆነው ነገር የለም። በእውነቱ ለመናገር ብዙ ነገር ነው። Romantic የሆነ እንትን ነው የሚያሳያት እና ይሄ አንድ ሰው እሳት ሲሆን ሌላኛው ሰው በራድ ውሃ ካልሆነ በፍቅር ህይወት ውስጥ አስቸጋሪ ነው። የእሷ ቁጡ ጸባይ በቢኒ የመረጋጋት መንፈስ ነውም የጸናው ብዬ ነው ማስበው።
Yes. You need to be rest.
ኦ
Okay.
ወደ ቤት እንሂድ በቃ ምናምን ከብዙ ክርክር በኋላ ነው። ይህም ክርክሩን አዘልየው ነው። ኦ፣ ልቧ ተሰበረ።
Can you kiss me?
ትስሚኛለሽ አላት። እዚህ ጋር አይናችሁን ጨፍኑ አንዳንዶቻችሁ። ሳማት።
I want just like this smiling.
Wow አላለም። ከሰባት በኋላ ጣፍጧል አለ። ያ ይህን ፈገግታሽን ነው ሁሌ የምፈልገው፣ ማየት የምፈልገው። እስቲ ሊያዘው ልጄን፣ እኔም እኮ አባቱ ነኝ ነው እንግዲህ። ያው በፍቅር አይን አየችው ልጇን ልጃቸውን እንግዲህ ያዝ ልጅ አባቱ እንዴት እንዳማረኝ በእናታችሁ።
Put his blanket on right, okay? You know, we
ይኸው ተመልከቱ እንግዲህ ልጅ እቃ ያጥብላታል፣ ምና ልብስ ያጥብላታል። ማያጥብላት ነገር የለም።
ስሜ
የብቸኝነት መንፈሷን ለማራቅ ያው የተለያየ ጥረቶችን ያደርጋል።
You need patience for living here, like በአማካኝ በወር እስከ $500 You agree?
አብሬሽ ነው ያለሁት። እስከ $500 ያገኛል።
We can fix it for one week. Everything, whatever you want. I know what you want.
It doesn't work.
Wow በቃ ምናምን ጭቅጭቅም አለባቸው።
Are you construction?
ይሄን ያነሳሁት ቢኒ በሱ በኩል ያለው limitation ገንዘብም ችግር ቢኖር እንትን ቢኖር ያው በኢትዮጵያ ደረጃ እኮ ኑሯቸው በዛ ደሞዝ ለመኖር $500 በጣም በቂ የሚባል አይነት ነበር። ግን በቀጣይ እስቲ የቢኒና የአሪን ፍቅር ይበልጥ ለመረዳት ያሉትንም ነገሮች ከዚህ በፊት ያመለጡንም ነገሮች ለመመልከት በቢኒና በአሪ መካከል ያለው የሃይማኖትና የባህል ልዩነት ብዙዎቻችንን እያነጋገረ ያለው ነገር እሱ ነው። መደማመጥ አለመቻላቸው፣ ትንሽ መናበብ ላይ ችግር መከሰቱ፣ እነዚህ ነገሮች ሁሉ የመጡት የ mindset መለያየት ስላለ ነው። እነሱ ያደጉበት መንገድ፣ ነገሮች ሲነገሩ የሚረዱበት መንገድ ተለያይቷል። ይሄ የፍቅር ቋንቋቸውም እንዲለያይ አድርጓል ማለት ነው። እና ይሄ የፍቅር ቋንቋ love language የሚባለው ነገር ደግሞ ወሳኝ ነው። ከማትግባባ ከሆነ፣ መደማመጥ ከሌለ መግባባት ከባድ ነው እና
Maybe I can buy for you like a scarf.
ነጠላ ገዛልሻለሁ ያው በዓላት ያው ኦ ሃይማኖት
The girl, she have to cover all the body.
So I'm coming to your church.
እያስተማራት ነው።
You want to come to
ወደ ቤተ ክርስቲያን ለመሄድ ያው ሁሉን ነገር ሴት ልጅ መሸፈን አለባት፣ ሰውነቷን መሸፈን አለባት እንዳይታይ ነው።
You want to come see to synagogue?
ነጠላም ገዛላት ምናምን
You wanna see
Synagogue?
በነጠላ ታምራለች።
Yeah, synagogue is like church.
አሪ።
You wanna go?
በጥምቀት አላምንም ነው የምትለው።
It's important to baby, and he wants to baptize our son in
እና ለህፃናችን ብዬ ነው፣ ለሱ ብዬ ነው፣ ያው ቢኒም ደስ እንዲለው ነው እንትን የምለው ብላ ያው ተመልክተናል።
Orthodox faith. I'm going to the church today to learn more.
ባለፈው ሳምንት እንትን እንዳለች
ሚካኤል church.
I don't believe in hell.
እንዳስጠመቀች።
It's just so awful to me.
I don't think that.
ሃይማኖት ላይ አሪ በጣም የለሰለሰ አቋም ነው ያላት። ማለት በቃ እኔ ስለ ሲኦልም ለልጆቻችን ማስተማር አለብን ብዬ አላስብም ምትል ነች። ሃይማኖት ላይ ብዙም እንትን አይደለችም።
Religion, I'm so happy that
Yeah፣ ሃይማኖቴን አንቺም ተመሳሳይ ከኔ ጋር ብትሆኚ ደስ ይለኝ ነበረ ነው የሚለው። ነገሮችን ለመረዳት ክፍት ነች። ይሄ ሁሉ ነገር የሚያሳየው ቢኒ ግን አንድ ቀን ጥረት ስታደርግ አላየውም ስለ እሷ ማለት ነው።
You don't want to fight about religion.
I don't want to fight like religion.
Yeah፣ በሃይማኖት ምክንያት እኔ መጣላት አልፈልግም ነው የሚለው። አሪ ግን እርግጠኛ ሆኜ የምነግራችሁ ነገር ምንድን ነው ብላለች፣ ሃይማኖቴን በፍጹም አልቀይርም ብላለች። ከዚህ በፊት በሌላ ቪዲዮ ላይ ማለት ነው። እና የአሪ ሃይማኖቷን መቀየር ምንም አይታሰብ ነው ማለት ነው። ሃይማኖት በተመለከተ እንግዲህ ያላቸው ነገር ይሄ ነው ጠቅላል ሲደረግ። እና አንዳንድ ስርዓቶች ለምሳሌ እናንተ የተለየ ሃይማኖት ያላችሁ ሰዎች ይህንን ቪዲዮ ስትመለከቱ ቅር ያላችሁ comment ላይ የተለያየ ቦታም የምትሰጧቸውን አስተያየት እመለከታለሁ። እና I know religion difference፣ እናንተ የማታውቁት ነገር ሲነገር ምንድን ነው ብላችሁ ብትጠይቁ የተሻለ ይመስለኛል። ለምንድን ነው እንደዛ የሚደረገው? እንደዚህ አይነት ነገር መደረጉ ትክክል ነው ወይ የሚለውን መጠየቁ ጥሩ መሰለኝ። ከራሳችሁ ሃይማኖት perspective ከምታወሩ ዝም ብላችሁ እንዴት ይሄ ነገር ሊሆን ይችላል፣ ይሄማ አይደረግም ማለት no, no, no፣ እንደዛ ማለት ጥሩ አይደለም ብዬ ነው ማስበው። You have to understand። ሌላው በጣም ኢትዮጵያ ውስጥ ችግር እየፈጠረ ያለው ነገር ምን መሰላችሁ? ለአንተ እኔ ነኝ የማውቅልህ የሚል አማርኛ አለ። ለሌላ ሰው ባህል፣ የሌላ ሰው ሃይማኖት እኔ ነኝ የማውቅልህ፣ በቃ እኔ ካልነገርኩ፣ እኔ ባልኩት መንገድ ካልሄድክ የሚል በጣም ይሄ በጣም በጣም የወረደ አመለካከት አለ። እኔ አይመቸኝም ይሄ ነገር። እና ብዙዎቻችን ከእንደዛ አይነት ነገር እዚህ ነገር ላይም ባይንጸባረቅ ጥሩ ነው። ቢኒያም የራሱ ሃይማኖት፣ የራሱ ባህል ያለው ልጅ ነው። የራሱ ማንነትን ይዞ የመጣ ልጅ ነው። So we need to respect and accept each other ብዬ ነው ማስበው እዚህ ጋር ማለት ነው። መቀባበል አለብን የሌላውን ሰው ማወቅ። እና ባህልም ተመሳሳይ ነገሮች አሉት። ባህልንም ስንመለከት ቢኒ የራሱ ባህልና እንትን ያለው ልጅ ነው። ከራሱ አካባቢ እድገት አንጻር ነው ባህሉን እንትን የሚለው። ከየት የመጣ ነው፣ እንዴት ነው የመጣ ነው ምናምን እዛ ውስጥ ነገር ውስጥ መግባትም አስፈላጊ አይመስለኝም። ማቀው ታሪክም የለም። እና ምንድነው ግን ለምሳሌ ቢኒያም የሚያነሳቸው የባህል ጉዳዮች፣ ባለፈው አሁን አራስ ቤት ሆና ልጁን ካልተቀባበሉት ሆድ ቁርጠት ይይዘዋል። ይሄ እንግዲህ ባህል ነው፣ ኢትዮጵያ ውስጥ አለ። የተለያየ ቦታ ላይ የሚወራበት ነገር አለ። እንደ አንዳንድ ተመልካቾቼም እንዴት ነው አሽሩካይን ነገር ዝም ብለህ የምትዘለው የሚል ነገርም አንስተዋል። በጣም ነው እንትን የምለው፣ ባህል አለ፣ የተለያየ ባህል። ለምሳሌ እኔ ሳድግ ኦሮምኛ፣ ጌዴኦኛ፣ አማርኛ እና ጉራግኛ እነዚህ ድብልቅልቅ ያሉበት፣ የባህል ድብልቅልቅ ያለበት ደቡብ ውስጥ ነው ያደግኩት፣ ይርጋ ጨፌ አካባቢ ማለት ነው። እና እኔ ባደግኩበት አካባቢ ለምሳሌ ልጅ ይሄ እልልታ አለ። ወንድ ልጅ ከነቃጭሉ እየተባለ እልል የሚባለው ነገር አለ አደለ? ወንድ ሲሆን ይበልጥ ነው እልል የሚባለው። እና ደግሞ የተወለደ ልጅ የሚያይ ሰው እድግ እድግ በል ምናምን ብሎ ይተፋበታል። ካልተፋበት ምን ይሆናል ይባላል? ቡዳ ይበለዋል ምናምን የሚባል ነገር አለ አደለ? እና ይሄ ምንድን ነው? ባህል ነው። አይ ጭርት ስለሚያስይዘው ልጄ ላይ አትትፋበት ምናምን ልትሉ ትችላላችሁ። It's okay ማለት እናንተ ያን ነገር አታምኑበትም። የእናንተ ባህል የተለየ ነው ማለት ነው። ግን አሁን ቢኒያም ልጁን እንደዛ ነገር ስላሉ ኢትዮጵያ ኋላ የቀረች ነች ወይ ደግሞ የቢኒያም አካባቢ ሰው ወደኋላ ቀርቷል ቶቶቶቶ ምናምን የሚባልበትም ሰው ወደኋላ ቀርቷል ማለት አንችልም። ምክንያቱም እዚህም ሀገር ስትመጡ በጣም የተለያየ አይነት ባህል ትመለከታላችሁ። እንዲያውም በዚህ ላጠቃልላችሁ። በነገራችን ላይ ባህልን በተመለከተ weird የሆነ ነገር የትም ቦታ ላይ አለ። በተለያየ ሀገር የምትኖሩ ተከታታዮቼ እናንተ ባላችሁበት እስቲ የሚያስገርማችሁን ነገር ልትነግሩኝ ትችላላችሁ። እኔ ግን ለምሳሌ እኔ ጣሊያን ስኖር ከገጠመኝ አንድ ባህል ምነግራችሁ በቬሮና ከተማ፣ ቬሮና በተባለችው የቱሪስት ከተማ ላይ ለመጎብኘት ሄድኩኝ። እና በዛ ቦታ ላይ ካዛ ዲ ጁሌታ የሚባል ቦታ ላይ፣ የጁሊየት ቤት የሚባልና በፍቅር ታሪክ የሚታወቅ ቦታ ነው። እዛ ቦታ ላይ ሲሄድ የሆነች ሐውልት ቆማለች። የጁሊየት ሐውልት ነች። እና ሰው ላይ ሄዶ ጡቷን ይይዛል። ጡቷን መያዝ ማለት Single ከሆናችሁ ፍቅረኛ ቶሎ ታገኛላችሁ ወይ ደግሞ እንደዚህ ከፍቅረኛችሁ ጋር ሆናችሁ እንትን ካላችሁ ፍቅራችሁ ይጸናል ብለው ያስባሉ። ይሄ እንግዲህ የቆመች ሐውልት ነች፣ ጁልየት ሐውልት። በምን ምክንያት ነው ፍቅራችን እንዲጸና የምታረገው ወይ single ከሆንም ፍቅረኛ እንድናገኝ የምታረገው ብላችሁ፣ ይሄ እንግዲህ ባህል ነው። በቃ እነሱ የሆነ አፈ ታሪክ ያስቡ እንትን ይሉታል። እና እኔም በነገራችን ላይ ይዤ ተሳክቶልኛል። ሁለቴ፣ ከአንዴም ሁለቴ ተሳክቶልኛል። አምኜበታለሁ ማለት ነው። እና ይገርማችኋል፣ ባህልና ሃይማኖት ማለት እንጠይቅ፣ የሌላው ሰው ምንድን ነው የሚለውን ከምናጥላላ፣ ከምንሳደብ፣ ኢትዮጵያ ውስጥ ትልቅ ችግር እየመጣ ያለው አንዱ ሌላውን ሰው ለማወቅ ካለው ፍላጎት የማነስ የተነሳ ነው እና የቢኒና የአሪ ፍቅርም በዚህ ሁኔታ እየተፈተነ ነው። ለማንኛውም የዛሬው ትርጉም በአሽሩካ ይህንን ይመስል ነበረ። እናንተስ ምን አሰባችሁ? ንቁሪያው፣ ለቅሶ፣ ጭቅጭቁ፣ ፍቅርና ክርክሩ ቀጥሏል። እንግዲህ ፍቅር ያለበት ጭቅጭቅ ከሌለ፣ ጭቅጭቅ ያለበት ደግሞ ፍቅር ከሌለ ፍቅር ትዳር ሊኖር አይችልም። እናንተስ በተነሱ ጉዳዮች ላይ ምን ታስባላችሁ? ሃይማኖት፣ ባህል፣ ፍቅር እንዴት ታዩታላችሁ? እስቲ ከተነሱ ጉዳዮች ጋር ጠብጠብ አድርጉት። ብዙ ነገር ነው መሀል ላይ ያነሳሁት። Comment አድርጉ። እንመካከር፣ እንማማር፣ አንናናቅ፣ አንሰዳደብ። በተለይ ሃይማኖትና ባህል ጋር በተመለከተ ማለት ነው። በፍጹም እዚህ የኔ ቻናል ላይ እንደዚህ አይነት ነገር አልፈቅድም በፍጹም። ከፍትፈታ ጋር አሽሩካ ነበርኩ። ባላችሁ በሰላምና ፍቅር ይሆንላችሁ። ስላታላችሁ ምርጫ ስላደረጋችሁን ከልብ አመሰግናለሁ። በሚቀጥለው አዝናኝና አስተማሪ ፕሮግራም እንገናኛለን። አሪና ቢኒ ባላችሁበት ሰላማችሁ ይብዛለን ብለናል። አቪን እንግዲህ እያሳደጋችሁ ካች በሉልን።